ሰላም ሰላም፣ ጤና ይስጥልኝ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላም ሁሉ እየተመኘሁላችሁ የኔ ውድ family ዎቼ፣ በዓለም ዳርቻ ያላችሁ እህትና ወንድሞች፣ በሀገር ውስጥም በሀገር ውጭም ያላችሁ subscribe፣ like እያደረጋችሁ፣ comment እያደረጋችሁ አበረታቱኝ እህቶችና ወንድሞቼ። እሺ፣ በ YouTube ብዙ ነገር መስራት የምፈልገው አለኝ። ስለዚህ እናንተ ደግሞ ተጎን የሆናችሁ እንድታበረታቱኝ እፈልጋለሁ። እሺ፣ ጠንክሪ፣ አይዞሽ፣ በርች እንድትሉኝ እሺ፣ አስተያየታችሁን እፈልጋለሁኝ። ቤተሰብ እንድትሆኑኝ እፈልጋለሁኝ። የኔ ውዶች እንድታበረታቱኝ እፈልጋለሁ። እናት፣ አባት፣ እህት፣ ወንድም፣ ጓደኛ እንድትሆኑኝ እፈልጋለሁ። እሺ የኔ ውዶች እና በጣም እወዳችኋለሁ፣ አመሰግናችኋለሁ። እሺ ሁላችሁም በእውነት subscribe እያደረጋችሁኝ አይዞሽ እያላችሁኝ ያላችሁ እግዚአብሔር ያክብራችሁ። እኔም በጣም እወዳችኋለሁኝ። እሺ እንግዲህ እግዚአብሔር ይመስገን በሰላም ሀገሬ ገብቻለሁኝ። ከልጄ ጋርም ተገናኝቻለሁኝ። ከምሳሳለት የህይወቴ መሪ ወይም ደግሞ እግዚአብሔር የሰጠኝ ባርኮት የልጄ ጋርም በሰላም ተገናኝቻለሁኝ። ስለዚህ ከልጄ ጋር ሆኜ በሀገሬ ሆኜ ብዙ ነገር የምሰራላችሁ ነገር ይኖረኛል። ስለዚህ እናንተ ደግሞ subscribe እያደረጋችሁ like እያደረጋችሁ እንድታበረታቱኝ በቅንነት በመልካምነት ጠይቃችኋለሁ ማለት ነው። በእርግጥ እያደረጋችሁ ያላችሁ በጣም አመሰግናችኋለሁ፣ ወዳችኋለሁ። እግዚአብሔር ይባርካችሁ። ተቀበው ታይትዬ ተቀበው እና እሺ የኔ ውዶች፣ በውጭ ያላችሁ በሰላም ለሀገራችሁ ያብቃችሁ። በሀገር ውስጥ ደግሞ ያላችሁ በሰላም በሀገራችሁ ለመኖር ያብቃችሁ። በእውነት ስደት እንደሚታሰበው አይደለም። ስደት በጣም ከባድ ነው። በጣም ከምላችሁ በላይ ማለት ነው። ከምላችሁ በላይ እኔ አሁን የመጣሁ እንግዲህ አይደለም አሁን የመጣሁኝ እና በእውነት በጣም ከባድ ነበረ። እኔ እንጃ እኔ ያሳለፍኩት በጣም ከባድ ነበር። ነገር ግን እግዚአብሔር ካለ የማታልፉት ነገር ምንም የለም። አዎ እግዚአብሔር ካላችሁ የማታልፉት ነገር ምንም የለም። ታመናችሁ የማታልፉት ነገር ምንም የለም። ከታገሳችሁ የማታልፉት ነገር ምንም የለም። ጽናት ካላችሁ የማታልፉት ነገር ምንም የለም። ስለዚህ እነዚህን ነገሮች በህይወቴ ላይ በማድረጌ በህይወትም በሰላምም በጤናም ከዛ ቤት እንድወጣ ከስደት እንድወጣ ሆኜ ዛሬው ለልጄ ለቤቴ ለሀገሬ በቅቻለሁ ማለት ነው ውዶችዬ። እና ሁላችሁም በሀገር ውስጥ ያላችሁኝ ስደትን አትመኙ። እሺ፣ ስደት መጥፎ ነው። ስደት አስከፊ ነው። በጣም ከባድ ነው። ስለዚህ እህቶችዬ አውቃለሁ በጣም በከባድ ሁኔታ ውስጥ ስለመሆን አንዳንዴ እንደዚህ አይነት ውሳኔዎች እንወስናለን። ነገር ግን ሌላ ውሳኔዎች፣ ሌላ አስተሳሰቦች ብናስብ ነው እንጂ ስደትን አማራጭ አድርገን መሰደድ፣ እዛ መንገላታት፣ ብዙ ነገር መሆን አያስፈልግም እላችኋለሁ። በሀገር ውጭ ደግሞ ያላችሁ በሰላም ለሀገራችሁ ያብቃችሁ። ከሰው ቤት፣ ከቅጥር ህይወት፣ ከነሱ ጫጫታ፣ ከነሱ እርግጫ እግዚአብሔር በሰላም ያውጣችሁ ነው የምላችሁ። ምክንያቱም ቢሰራላቸው ቢሰራላቸው አንድም አያመሰግኑ፣ እንኳን ምስጋና ቀርቶ ይደክማታል ሰው ናት የሚል ራሱ አመለካከትና አስተሳሰብ የላቸውም። እኛ ከኢትዮጵያ ስንወጣ በቃ የምንበላው የምንጠጣው አተን በቃ ዝም ብለን በቃ አይደል አለ አይደለ ልክ እንደዛ መስለን የምንታያቸው እንጂ የተሻለ ህይወት ፈልገን እንደምንወጣ አያስቡ ማለት ነው። ስለዚህ ውዶች የዋ ይሄን ነው እምላችሁኝ። ስለዚህ እኛ በደንብ ጠንክረን በርትተን በራሳችን ላይ ትልቅ ነገር እንትን ብለን በቃ ጥንክር ብለን ሰርተን የምናድግበት ብዙ እድል አለ። እድሎችን ተጠቀምን ማለት ነው። ስለዚህ ወደኛ የመጡ መልካም እድሎችን በመጠቀም ሰርተን ውጤታማ ስኬታማ መሆን እንችላለን እላችኋለሁ ውዶችዬ። ስደት እድሜና ጊዜን ጤና ነው እንጂ የሚያባክን የሚያቃጥል ሌላ የሚሰጠው ምንም ተጨማሪ ነገር እንደሌለ ልነግራችሁ እወዳለሁ። ስለዚህ ውዶችዬ subscribe፣ like እያደረጋችሁ አሁንም አበረታቱኝ። አዳዲስ የሆናችሁ ደግሞ እህትና ወንድሞች አትለፉኝ። እሺ የኔ እህት፣ የኔ ወንድም፣ የኔ ጓደኛ እየሆናችሁ እናት አባት እየሆናችሁ አበረታቱኝ እላችኋለሁ። ከዚህ በኋላ እንኳን ለእኔ ለማንም አልመኝም ስደትን። እግዚአብሔር ይመስገን እግዚአብሔር ልጄንም በሰላም አሳድጎልኝ አቆይቶልኛል። ሕፃን ሆኖ ትቼው ሄድኩኝ ገና 1 ዓመት ሆኖ እና እግዚአብሔር ይመስገን አሁን ግን 3 ዓመት ምናምን ሆኖልኛል። ልጄም አድጎልኛል። እግዚአብሔር የተመሰገነ ይሁን። ትልቁ ሀብቴ ንብረቴ ልጄ ነው እና ውዶችዬ እያበረታታችሁኝ እሺ።
እያበረታታችሁኝ በሀገሬ ሆኜ ብዙ መስራት የምፈልገው ነገር አለኝ፣ እንድሰራ አበረታቱኝ እላችኋለሁ። ላዳመጣችሁኝ በጣም አመሰግናለሁኝ። እሺ አመሰግናለሁኝ። በያላችሁበት ዓለም ዳርቻ ሰላምን ሁሉ እመኝላችኋለሁ። ለሁላችንም ሰላም፣ ሀገራችንን ሰላም ያርግልን። እወዳችኋለሁ ውዶችዬ። እንግዲህ በትልልቅና በሰፊው በሌላ እስከምንገናኝ ድረስ ደህና ሆኑልኝ። በያላችሁበት መልካም ሰላም ከእናንተ ጋር ይሁን። እወዳችኋለሁ። መልካም ጊዜ። ዳዊትዬ ምንድን ነው የጠልካ?